አመሰግናለሁ። ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን፣ አሁን ደግሞ አዲስ አበባ ከተማ በሳምንቱ ውስጥ ምን አስተናግዳለች፣ ሚዲያችንስ በዋና ዋና ጉዳዮች ምን ዘግቧል የሚለውን ነገር ቀንጨብ ቀንጨብ አድርገን ወደ እናንተ የምናደርስበት አዲስ በሳምንቱ መርሃ ግብራችን ላይ እንገኛለን። አዲስ በሳምንቱ እንግዲህ በርካታ ጉዳዮችን ዳሷል። ከነዚህ መካከል ተቀዳሚ የምናደርገው በተለይም ደግሞ አዲስ አበባ ከተማ ውስጥ በርከት ያሉ ጉዳዮች በዚህ ሳምንት ሲከናወኑ እንደነበር እናውቃለን። ከነዚህ መካከል ደግሞ የመጀመሪያው የሚሆነው በተለይም ደግሞ እንደ አዲስ አበባ ከተማ ከአረንጓዴ አሻራ ጋር በተያያዘ የዚህን ዓመት የማስጀመር መርሃ ግብር መከናወኑን እናስታውሳለን። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤን ጨምሮ የተለያዩ የከተማ አስተዳደሩ አመራሮችና ሌሎች ዲፕሎማቶች እንዲሁም የሃይማኖት አባቶችና የተለያዩ የማህበረሰብ ክፍሎች መገኘታቸውን እናስታውሳለን። እንግዲህ አዲስ አበባ ከተማ ከአረንጓዴ አሻራ ጋር በተያያዘ በርካታ ስራዎችን ስታከናውን መቆየቷ እናውቃለን። በተለይም ደግሞ ከለውጡ ወዲህ 2.8 ገደማ ከመቶ ላይ የነበረውን የአረንጓዴ አሻራ ወይም የአረንጓዴ ሽፋንን አሁን ላይ በከፍተኛ ደረጃ በማሳደግ ወደ 17% ላይ ማድረስ መቻሉ በዚህ መድረክ ላይ በተለይም የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የገለጹበትና ወደ እናንተ ያደረስንበት የሚታወስ ነው። በቀጣዮቹ 3 ዓመታት ውስጥ አዲስ አበባ በተለይም የአረንጓዴ ሽፋኗን ወደ 30% ለማድረስ በከፍተኛ ትኩረት እየሰራች ስለመሆኑም በዚሁ መድረክ ላይ የተገለጸበትን ሁኔታ እናስታውሳለን። ሌላኛው ጉዳያችን ጋር ነው የምንሻገረው። በተለይም ደግሞ ሌላኛው ጉዳያችን የሚሆነው በዚሁ በአዲስ አበባ ከተማ ከተከናወኑ ሁነቶች መካከል የሚጠቀሰው ከሰሞኑ እንግዲህ የተለያዩ የሀገራችን ከተሞች ከንቲባዎች አዲስ አበባ መገኘት የኮሪደር ልማቱን ጎብኝተዋል። ይህ የኮሪደር ልማት ከፍተኛ ልምድ እያገኙበት ያሉበት መርሃ ግብር ስለመሆኑም እንዲሁ የጠቀሱበት ሁኔታ አለ። እንግዲህ እዚህ መድረክ ላይ በተለይም ከንቲባ አዳነች አቤቤ በርካታ መልእክቶችን አስተላልፈዋል። አዲስ አበባ ከተማ ሁሉን ያቀፈ ልማትን እያከናወነች ያለችበት ሁኔታ ስለመኖሩ፣ ውብ፣ ጽዱ እንዲሁም ምቹ ከተማን ለመፍጠር በትኩረት እየተሰራ ስለመሆኑ፣ ከዛም በተጨማሪ የአመራሩ በጋራ የመስራት ውጤት አሁን ላይ በተጨባጭ የታየ ስለመሆኑና የኮሪደር ልማቱ ለአዲስ አበባ ተጨማሪ ገጽታን ይዞ የመጣ ስለመሆኑ በተለይም ደግሞ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ እነዚህን ከንቲቦች ገለጻ ባደረጉላቸው ጊዜ እንግዲህ እየተናገሩበት ሁኔታ ይታወሳል። ከዛ በተጨማሪ ከንቲቦቹ ከዚህ ስራ ላይ ትልቅ ተሞክሮ የሚገኝበት ስለመሆኑ የገለጹበት ሁኔታ አለ። በየአካባቢያቸው የተጀመሩ ነገሮች አሉ። አዲስ አበባ ግን በጥቂት ወራት ውስጥ እንደዚህ አይነት ትልቅ ስራ መታየቱ ወይንም ደግሞ መገኘቱ በከፍተኛ ደረጃ እንዳስደሰታቸውና ትልቅ ተነሳሽነትም ውስጣቸው እንደፈጠረም የገለጹበትን ሁኔታ ማንሳት እንችላለን። ሌላ በከተማችን ከተመለከትናቸው ጉዳዮች ወይንም ደግሞ አዲስ አበባ ካስተናገደቻቸው ጉዳዮች መካከል በዚሁ ከኮሪደር ልማት ጋር በተያያዘ ከ4 ኪሎ እስከ መገናኛ አካል የሆነው ከ4 ኪሎ ቀበና እስከ ኬንያ ኤምባሲ ያለው የኮሪደር ልማት መስመር ተጠናቆ ለአገልግሎት ክፍት መደረጉ የሚታወስ ነው። ይሄ መስመር በከፍተኛ ጥራት ተሰርቶ የአዲስ አበባ ከተማ ነዋሪዎች አሁን በጠቀስናቸው መስመሮች ላይ አገልግሎቱን መጠቀም እንደሚችሉ የተገለጸበት ሁኔታ አለ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም እንግዲህ በዋናነት ያስጀመሩት እሳቸው ናቸው ከክብርት ከንቲባ ወይዘሮ አዳነች አቤቤ ጋር በጋራ በመሆን ማለት ነው። የዚህ ኮሪደር ዘርፈ ብዙ ጠቀሜታ በርካታ አገልግሎቶችን በውስጡ የያዘና ለአዲስ አበባ ከተማ ነዋሪዎች ተጨማሪ ገጽታን ይዞላቸው የመጣ፣ ምቾትንም ጭምር ይዞላቸው የመጣ፣ ከዚህ ቀደም ያነሷቸው የነበሩ ችግሮችን የሚፈታላቸው እንደሆነም በዚሁ መድረክ ላይ ወይንም ደግሞ በዚሁም የማስጀመር ሁኔታ ላይ የተገለጸበትን ሁኔታ ማንሳት እንችላለን። መዲናችን አዲስ አበባ ካስተናገደቻቸው ሌሎች በርካታ ሁነቶች መካከል የሚጠቀሰው ደግሞ በተለይም ደግሞ የሚዲያዎች በሀገራችን በርካታ እንቅስቃሴዎችን እያደረጉ እንዳለ ይታወቃል። ይህንን ምክንያት በማድረግ እንግዲህ ለሚዲያዎች እውቅና የተሰጠበትን መርሃ ግብር እናስታውሳለን። ለሚዲያ እውቅና በተሰጠበት መርሃ ግብር ላይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ነው እንግዲህ እውቅናውን የሰጡት። በዚህ መድረክ ላይ በርካታ ከ60 በላይ የመገናኛ ብዙኃን ተካፍለው ወይንም ደግሞ ተወዳድረው 11 ናቸው ማሸነፍ የቻሉት። ከነዚህ ውስጥ ደግሞ ተቋማችን ኤኤምኤን በዋናነት እውቅና ከተቸራቸው የሀገራችን ሚዲያዎች መካከል ይጠቀሳል። ከተማችን አዲስ አበባ ሚዲያችን ኤኤምኤን አዲስ ቴሌቪዥን ወደ እናንተ ካደረሷቸው አበይት ጉዳዮች መካከል ሌላኛው የሚጠቀስ ነው። በአዲስ አበባ ከተማ ወደ እናንተ ካደረስናቸው ወይንም ደግሞ መዲናችን ካስተናገደቻቸው ጉዳዮች መካከል እና በስተመጨረሻም ወደ እናንተ ከምናደርሰው ጉዳይ መካከል የአዲስ አበባ ከተማ አስተዳደር ከንቲባ የሆኑት ወይዘሮ አዳነች አቤቤ በተለይም ደግሞ በኢትዮጵያ እግር ኳስ ፌዴሬሽን እውቅና ተችሯቸዋል። እውቅናው ደግሞ ለተሻለ ሁኔታ ወይንም ደግሞ ለተሻለ ስራ የሚያነሳሳቸው ስለመሆኑም የተገለጸበት ሁኔታ ነው ያለው። ክቡራን ተመልካቾቻችን፣ አዲስ አበባ ከተማ በዚህ ሳምንት ምን ምን አስተናግደች፣ አዲስ ሚዲያ ኔትወርክስ በትኩረት ምን ምን ጉዳዮችን ወደ እናንተ አደረሰ የሚለውን መራርጠን አዲስ በሳምንቱን ወደ እናንተ ያደረስንበት መርሃ ግብራችን እስካሁን የተከታተላችሁት ነው የሚመስለው። ሀብታሙ ሙለታ ነኝ መረጃ ወደ እናንተ ያደረስኩትኝ። ከልብ አመሰግናለሁ።